አባቴ በልጅነቴ ነው የሞተው። ማሚ እንደ እናትም እንደ አባትም ሆና ነው ያሳደገች። በጣም ነው የምወዳት። እሷም በጣም ነው የምትወደኝ። ብቸኛ ልጇ ስለሆንኩ ይሆን? ስራዋ አስመጭና ላኪ ነው። እናም ብዙ ጊዜ ወደ ውጭ ትመላለሳለች። አሁንም ለስራ ጉዳይ ውጭ ነው ያለችው። ስትደውልልኝ ብዙ ሰዓት ነው የምናወራው። ናፍቆታችን በስልክ ይወጣልን ይመስል።
አሁን ላይ የአዳማ ዩኒቨርሲቲ mechanical engineering ሁለተኛ ዓመት ተማሪ ነኝ።
እነዚህ ጓደኞቼ ናቸው። እብዶች ናቸው። ሁሌ በእነሱ ምክንያት ችግር ውስጥ እገባለሁ። ያም ሆኖ በጣም እወዳቸዋለሁ። ማሚ dorm አይመችም ብላ ሰርቪስ ብትከራይልኝም ብዙ ጊዜ የማሳልፈው dorm ነው። አከራዬ በጣም ኃይለኛ ናት። ከፍቅር በቀር የወንድ ጓደኞቼን ሳመጣ ደስ አይላትም። ኦ ፍቅር አልኩ እንዴ? ፍቅር ማለት የዚሁ የአዳማ ልጅ የሆነች አንድ class የምንማር ከማንም ከምንም አብልጬ የምወዳት ፍቅረኛዬ ነች። እሷም በጣም ነው የምትወደኝ። ደግሞ እንዳትቆጪኝ dorm ስላደርኩ ነው።
ምክንያቱም አታውቅም።
ፍቅር
ወይ
እስከ መቼ ነው ግን በዚህ ሁኔታ የምንቀጥለው?
አልገባኝም።
ለምን አንጋባም?
ትቀልዳለህ እንዴ?
የምሬን እኮ ነው። አስበሽዋል? በዚህ እድሜያችን ተጋብተን ልጆች ወልደን አቤት እንዴት ደስ ይላል። በዛ ላይ ማሚ ብትሰማ ደግሞ በጣም ነው ደስ የሚላት። ቆይ እንደውም ለምን አሁን አልደውልላትም?
እንዴ አንተ የማል እንዴ? እረፍ።
ፍቅርዬ እንደዚህ አምሮብሽ ከየት ነው እባክሽ ነው?
ከኢዮቤ ጋር።
አንቺ ግን ከዛ ከዱርዬ ጋር ነበርኩ ብለሽ አፍሽን ሞልተሽ ስታወሪ ትንሽ አታፍሪ? Serious ከዚህ ልጅ ጋር ያለሽን ነገር ብታቆም ይሻልሻል። እኔ እንደሆነ ጓደኝነት እነግርሻለሁ።
ይውዬ ኢዮቤን እኮ ስለማታውቂው ነው። አንቺ እስኪ ነው የምመጪው?
እኔማ library ነበርኩ። Okay፣ እራት ካልበላሽ እንብላ።
አሁን ከኢዮቤ ጋር በላው።
በልተሻላ?
ብዬ እንዴት ነህ?
ሰላም ነኝ። ማን ልበል?
ኦ እኔን እንኳን አታውቀኝም፣ ግን በጣም ደግሞ ድል ልነግርህ ነው የደወልኩልህ።
ማን ነሽ አንቺ?
እዛ ውብ ደረት ላይ ፍልስስ ብዬ መተኛት እንዴት እንዳማረኝ አትጠይቀኝ።
አዝናለሁ። ከዚህ በላይ የማላውቀውን ሰው ማናገር አልችልም።
እናንተ እች ልጅ ግን ብነግራት ብላት አልሰማም ብላለች። በኋላ ግን የሆነ ነገር ብትሆን እንዳይመለከተኝም። እሺ
ማ
እች ፍቅር ናት። እየው ከሚባል ልጅ ጋር እንደ ቁንጫ ተጣብቃላችሁ። Library ስትሄዱ እነሱ ናቸው፣ ካፌ ስትሄዱ እነሱ ናቸው። በኋላ ግን ልጅቷን አበላሽቷት።
ማ እዮብ?
አዎ እዮብ። እዮብ እኮ ማለት ይኸውልሽ ውሻ ቀሚስ ለብሳ ሊፕስቲክ ተቀብታ ኩል ተኳኩላ ብትወጣ እኮ የማይምር ልጅ ነው።
ኧረ ቅናት አስመሰለብሽ።
ማ እኔ ዋናኝ በሱም ቀና ይኸውልሽ እሱን የመሳሰሉ 10 ወንዶች ማንበርከክ እችላለሁ። እሺ ቆይ ለመሆኑ አይታችሁታል? የሆነ እኮ ጅፊት ነው የሚመስለው። እኔማ ለዛች ላንፎ ለፍቅር ብዬ ነው። ፍቅር የኔ ማር መጣሽ እንዴ? አሁን እኮ ስለ assignment እያወራሁ
የምን assignment?
ፍቅር አንድ ላይ የምትሰራ መስሎኝ። ለካስ group ኣችን አንድ አይደለም።
እኔና አንቺ ደግሞ ከመቼ ጀምሮ ነው አብረን assignment
እሱን ተውና አንቺ የምታለቅሰው ልጅ እንደውም አንድ እግሯ አጠራ የሚለው ፍቅርዬ እንዴት አባቱ እንደሚያደርጋት ደግሞ ባለፈው እንዳለች ታውቂያለሽ?
አንቺ አፍሽን አይደግምሽም እንዴ? ቅድም ፍቅርን ስቦጭቂያ ቆይተሽ አሁን ደግሞ ሌላ ሰው።
ማ እኔ ነኝ ፍቅርን የቦጨኩት?
አዎ አሁን እየቦጨቅሻት አልነበረም እንዴ?
እናንተ እኔ ነኝ ፍቅርን የቦጨኩት እንዴ? አንቺ ቆይ ከኔ ጋር ምንድን ነው?
አንቺ
ፍቅር ሁሌ እኮ ነው። እኔ አንቺ ጓደኛዬ ለእሷ ማለት በጣም ነው የምታሳዝኝ ነው።
ስነ ስርዓት ይኑርሽ፣ እንከባበር።
እሺ ቢጣ ምን ትመስላለች? በእግዚአብሔር በእናትሽ ልቀቂኝ።
ካልሲ ማን የወሰደው? ካልሲ ማን የወሰደው? ይህ ጫማ የማን ነው?
የእኔ ነው።
ይሄ ካልሲ ማን ነው?
የአንተ ነው።
ታዲያ የኔ ካልሲ አንተ ጫማ ውስጥ ምን ይሰራል?
እነሱ ከተውብኝ ነው። እኔ ምንም አውቀው ነገር የለም። እነሱ ከተውብኝ
ኧረ አሜኖ በእናትሽ አንቺ፣ ኧረ እጅሽ ላይ ሞታል።
አስኮናኝ። ካልሲን አጥበህ ጠብቀኝ እሺ።
አንቺ አይዞሽ።
እኔ ግን አንቺ ጉልበተኛ መስራት አለብኝ። እስከ መቼ ማንም መጭ
እቴትዬ ነሽ። ለዚህ ነው እንዴ? እንደዚህ እንደ ፈረስ ሮጦ ሄዶ ለዚህ ልቡ ነው።
አንተ ወንድ ነህ ወንድ ነህ። አሁን ሰራንለት። ዝም በሉ፣ አሁን የሚያወራውን ነው መስማት የምፈልገው። በእውነት።
እኔ የምለው አንተን ነው ወይስ ጋሻ ጃግሬዎችን ነው ያከራየሁት? ደህና ልጅ አልነበርክም እንዴ? ቤቴን ከአንዴ ከመኖሪያ ቤት ወደ ጫት ቤት ትቀይረዋለህ?
ይቅርታ ማዘር፣ ነግሬያቸዋለሁ። ካሁን በኋላ አይመጡም።
አዎ ባይመጡብኝ ነው የሚሻለው። የአበራሽ ቤት የማንም ወሮበላ መሰብሰቢያ አይደለም።
ይህችን የመሰለች ቀለም ልጅ እንደዚህ አድርገው ያስቀሯት። በእናትህ
አንቲ መተት የምሬን እኮ ነው። የመመረቂያ ጽሑፌን በዚህ መስራት
አንተ ደግሞ የምቀልድበትን አታውቅም።
ምንድን ነው?
ከቻቺ ጋር
ቁንጥሎ ነው የቀደደው። ጨርቅ ቁንጥሎ። አሁንማ ተገኘልሽ መፍትሄ በቃ።
አቦ ይህቺ ልጅ አትመቸኝም። በቃ በኋላ አገኛቸዋለሁ።
እንጂ ና እንጂ ትሽኮረመማል እንዴ?
ስሜን እያሰብኩ
እኛ አንቺን አረግሽን እንዴ?
ማ እኔ ቦጫቂ ወረኛ። ይልቅና ማታ ደግሞ ምን ነበር ስጮህ የነበረው?
ለካ አልሰማሽም።
እንደ ሴት መጫጫት።
ለካ አልሰማሽም። ማታ ጉልቤውን ስታመሽ አግኝቼ ከእንዳልክ ጋር አንቦቅቡቄ ዋጋውን ሰጠኋት።
ማ አንተ ይኸውልህ እንኳን ጉልቤውን ቀርቶ ጥላላት በጣም።
ሔዋን ደግሞ ችግርሽ ይሄ ነው። አዎ የሰው ልክ አታውቂም።
እሱን ተውና ቻቺ ማታ assignment ታሰራኛለች።
አንቺ ምን ሆነሽ ነው እስካሁን አላስገባሽም እንዴ?
ማስገባት
ያው በሂሳብ ከሆነ እናደርጋለን።
ጥሩ ማታ እናወራለን።
ቻው በቃ።
ፍቅሬ እንዴት ነሽ?
ደህና ነኝ እማዬ።
ትምህርትስ ጥሩ ነው? እንዴት ነው? ጓደኞችሽ ደህና ናቸው?
ትምህርት ጥሩ ነው። ጓደኞቼም ደህና ናቸው።
እዚህ በመሆንሽ በጣም ደስ አለሽ አይደል?
አዎ እማዬ፣ እዚህማ ባልሆን ኖሮ እንዴት እሆን ነበር?
ወንድምሽ እኮ ስላንቺ በጣም ያስባል።
እማዬ፣ እሱ ለምን እኔን የሚከታተለኝ? እኔ ህፃን ልጅ አይደለሁም።
አንቺ ነጫጭባ ደግሞ መንዘላዘልም አማረሽ።
እሺ በል ሻወር ወስጄ ልሂድ።
እቺ ልጅ ግን እያበላሻችኋት ያላችሁት እናንተ ናችሁ።
ተው እንጂ ዛሬ እኮ እሷ ዛሬ ትልቅ ሰው ናት። ለምን እንደዚህ ትላታለህ?
አይደለማ። በዚህ ሁኔታ ከቀጠለች እኮ የቤተሰቡን ዝናና ክብር ነው የምታጎርፈው።
ራሷን መምራት ትችላለች። ትልቅ ልጅ ነች። አሁን ራሷን ታውቃለች።
ፍቅር ልጄ፣ ክብርሽን ጠብቂ። ክብሯን የጣለች ሴት ተመጦ እንደተጣለ አገዳ ነው የምትጣለው። ለቤተሰቦቿም ትልቅ ውርደት ነው። ነገሩን ነው እንጂ እኔ ባንቺ እኮራለሁ።
አንተ ቆይ ልደግም መተህ እንዲህ ስትሆን አታፍርም?
አይገርምም እንዴ እንዳልክ እኔ ግን የለሁበትም። ይሄ ነገር ቢቀርብሽ
ምን አገባ? ይኸውልህ በኋላ ወጣ ወጫ ይዛ በዛ ኮፍያ በሚያህል ጭንታ አናትህን በርቅሳ እሱ ችግር የለም።
አትለው።
ቆይ አንተ ሆድ ውስጥ ፌስታል የያዘች የኔ ቢጤ አለች እንዴ?
ምን አገባ? ልቀቀኝ! አታስፎግር በቃ ይሄ።
ቸኮሌቴን አትሰጠኝም እንዴ?
ውይ እረስቸው። ግን ቸኮሌቱን የምሰጥሽ የምጠይቅሽን ጥያቄ ስትመልሽልኝ ነው።
እሺ ጠይቀኝ።
ከእኔና ከቸኮሌቱ ማን ይጣፍጣል?
በስልክ መሞከር ይቻላል?
የቲቪ ጥያቄና መልስ አስመሰልሽው። ደግሞ ማን ጋር ልደውይ ነው?
እሱን አይመለከትም።
Hello ፍቅር።
Hello አይሚዬ፣ ከኢቲቪ ጥያቄና መልስ ለምደውልሽ ጥያቄን ስሚ። ከኢዮቤና ከቸኮላት የትኛው ይጣፍጣል?
አይ አንቺን እዮብ ቀምሼዋለሁ እንዴ?
እ ደፋር ልቀምሺው አምረሻል እንዴ?
አድሬያለሁ ለማለት ፈልገሽ ነው አይደል?
ተግባብተናል።
ጠንቀቅ በይ ደግሞ ራስሽን ጠብቂ።
እሺ ደህና ደርሽ።
Bye።
እኔ ራሴ መልሰዋለሁ።
ጀምሪ።
ከአንተና ከቸኮሌት ቸኮሌት ይጣፍጣል።
በትክክል አልተመለሰም። ስለዚህ ቸኮሌቱ አይሰጥሽም ማለት ነው።
ኧረ እባክህ ቸኮሌቴን አምጣ።
ምንድን ነው ዛሬ በጠዋቱ ካኳ? ስማ፣ ጓደኛው አንተ ጋር ማን ነው የሄደው? ምን አብሮ አይደለ እንዴ የምትውለው?
አንቺ ሰላም ነው? እንዴት ነሽ? አለን አለን።
አንተ እቺ ልጅ አልፈታትም?
እሺ እሺ፣ እደውላለሁ።
እንዴ እንዴ እንዴ! ኧረ friend ኦች እዮቤን ሽፉት።
ዛሬ ቀን ስንት ነው?
ወር በጀት ተለቆለታል። ኧረ እባክሽ መለዋን ዘብ አድርጋ ነው እንደዚህ የምትዝናናው።
ነው።
በደረቁማ አንተውም ደግሞ ለኢዮቤ ይሰከስለት። ጠጋ በል ጠጋ በል አንተ ወደዚህ ያዝ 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 ያዝ።
የወር ባጀቴ የወር ባጀት የወር ባጀቴ ሲመጣ እቀምሳታለሁ በማታ።
ኧረ ዞር guys።
ታያቸው እባክሽ። Class ሰዓት ደርሶብኛል። ልሂድ በቃ፣ በኋላ እደውልልሻለሁ። እሺ?
ኧረ ሹፉልኝ romance።
ኧረ በእናትህ ሮሚዮና ጁሊየት እኮ ነው ያስመሰሉ። በእናትህ
ነው። እናንተ ቆይ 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 ቆይ፣ ለምን በእነዚህ ልጆች ታሪክ የሆነች አጭር ፊልም ነገር አንሰራ?
እውነቱን እኮ ነው። የምር እንደው መደበሪያ ሆነ።
ኧረ ሙሉ ፊልም ነው የሚወጣው።
አንቺ ግን ካሜራ የለም።
አንቺ
ካሜራ ከየት እናመጣለን?
እንዴ አንቲ የጸሬሱ ክበብ ካሜራ አንቺ ጋር ያለው።
ኧረ በል ዝም በል። በኋላ ባለዕዳ ልታረጉኝ ነው።
ታካብዳለህ፣ ይመለሳል ካለቀ በኋላ።
Friend ኦች class ሰዓት አልደረሰም እንዴ?
ደርሷል።
አምሮብሻል።
እንዴ
አስመሰለብኝ። ምን እባክህ assignment ኡን አሰሩ እያልኳችሁ ቀን አለ አስተማሪ የሌለ ነው ሆፕ ያለብኝ።
Assignment እናንተማ ምን አለባችሁ? እኛ ነን እንጂ እኛ እንቸገር። ስሚ assignment አይ assignment።
ይግቡ። ምን ፈለግሽ? እስካሁን የት ነበርሽ? ቆይ እኔ የምልሽ ለአንቺ ሌላ ጊዜ አለ እንዴ? ከሌላው ተማሪ እኩል አታስገቢ?
ምን መሰለህ ቸሬ፣ assignment ኡን ሰርቼ ላምጣ ስል መጽሐፍ አጣሁ። ጓደኞቼ ደግሞ library ገብተው ሲሰሩ ስለምን ገብቼ አልሰራም ብዬ ይኸው ሰርቼ አመጣሁ።
መጽሐፍ አጥቼ library ገብቼ ምናምን እያልሽ ሰበብ ከምታበዢ መጀመሪያውኑ እንደ ማንኛውም ተማሪ አትሰሪም ነበረ በጊዜ?
አንዳንድ ችግር ካለ እንድደውልልሽ ስልክ ቁጥርሽን እዚች ጋር አስቀምጪ። ጨርሰናል፣ መሄድ ትችያለሽ።
አዎ፣ ጫካ ጋር እየጠበቅኩ ነው። አይ ናፍቀኸኝ ነው። ምን ይመስላል? ዝም ብለህ ና። እሺ። እየመጣ እየመጣ
ምን አለሽ?
ምንድን ነው እናንተ?
እባክህ ና፣ የሆነ ፊልም ፕሮጀክት አለ። በቃ እንግባ።
አሁን በእኔ ለመቀለድ ነው የተሰባሰባችሁት?
ስማ፣ ሲኒማ የሚመረቅ ፊልም እኮ ነው። ሊያውም በእውነተኛ ታሪክ ላይ የተመሰረተ።
Based on true story.
ይኸውልህ፣ በዚህ ካሜራ እያንዳንዱን ፊልም ትቀርጽና በአንድ ላፕቶፕ እናቀናብራለን። የሚገባ ቀረጻ ይኸውልህ ቻቺ፣ አሁን አንተ ቻቺ አይደለም ፍቅር ነህ። እንደ ፍቅር ነው act ማድረግ ያለብህ እና ስሜቱን ልታመጣው ይገባል ማለት ነው። ስለዚህ ቻቺን ረስተህ አሁን ፍቅር ነው መሆን ያለብህ። ቻቺ ቻቺ አይደለም ስምህ፣ ፍቅር ነው።
ወይ።
እንደ ፍቅር ነው act ማድረግ ያለብህ። ገብቶሃል አይደለ? እሺ፣ አሁን ወንድምሽ የሚመጣበትን part እንሰራለን። እሱ ሲመጣ እንደሚጠሽ እሱ ነው ማየት። Okay፣ ገብቶሻል? Okay፣ ካሜራ ready ነው። በዛውም ታሪክህን ተከታተል። Action።
ፍቅር።
ወይ ኢዮብዬ፣
በጣም ነው የምወድሽ።
እኔም በጣም ነው የምወድህ የኔ
ምንድን ነው? ምንድን ነው? ፊልም አይተህ አታውቅም እንዴ? እና ስትንባብ አደረከው እኮ። ስሜት ውስጥ ግባ እንጂ። ለእሱ ስነግረው ገብቶኛል አላልክም እንዴ? እንደገና ደግመን እንሰራዋለን። Ready ነው አንተ?
አይ
Okay፣ እሺ። ካሜራ ready? Okay፣ action።
ፍቅር።
ወይ ኢዮብዬ፣
በጣም ነው የምወድሽ።
እኔም በጣም ነው የምወድህ የኔ ቆንጆ።
ታዲያ መቼ ነው የምታገቢኝ? ምን የኔ ፍቅር?
ወንድሜ መጣ።
Cut። ቻቺ ጀግና ስራ። ቻቺ የምር ጀግና፣ አሪፍ ነው። የሚገርም ስራ ነው። አሪፍ ነው፣ አሪፍ ነው፣ አሪፍ ነው የሰራችው። አይተኸዋል?
አንተ ልኮ
እና እኛ መጀመሪያ ያየነው እሱ ጋር ሄደን ነው።
እሷ ጓደኛ አለችው ጓደኛ ማለት እና ፊልም ልንሰራ እሱን እንደ
ምን መሆኑ ሊያሰርቃል ያውቅ የለ እንዴ? አንተ አልነግረውም?
እናንተ ምንድን ነው? እናንተ አይደል እንዴ ደውላችሁ የጠራችሁኝ? እነሱ ናቸው ደውለው ጠርተው። እኔ ምንም
እኔ እኮ እንዲህ በኋላማ እኛ የገደልነው እኮ ነው የመሰለን። እንዲህ ብዬ እንዲህ ሰዓት
እኔ ምንም አላልኩም። እናንተ ናችሁ።
እኛ ላይ
ተሰቅሎ ነው መጨረሻ ላይ ያለው አንገቱ።
በቃ ቁጭ በሉ።
ምንድን ነው? ፊልም አይተህ አታውቅም እንዴ? ስድንባብ አደረከው እኮ እንዳለ ተወርዷል እንዴ? ስሜት ስጠው እንጂ። ገብቶኛል አላልክም እንዴ? ቅድም ደግመን እንሰራዋለን። ምን አይነት ሰው ነው ባካችሁ? Okay በቃ በቃ እሺ። And action።
ወይ ኢዮብዬ።
ደግሞ እናንተ ብሎ ፊልም ሰሪ ፊልም ሊሰሩ ነው የመጣችሁት ወይስ ለትምህርት ነው የመጣችሁት? ጊዜ ከተረፋችሁ አታጠኑም? የማን ነው ካሜራ? ካሜራ የማን ነው?
የእሱ ነው።
የኔ ነው።
ና ውሰድ።
ሂድ ሂድ ውሰድ።
መሄድ ትችላላችሁ። ስሙ፣ ፖሊስ ለመረጃ ስለሚፈልጋችሁ ስትፈለጉ መገኘት አለባችሁ። መሄድ ትችላላችሁ።
አሁን እስኪ ያዝልኝ ይሄ ልብስ።
አቦ ምንድን ነው የምታላዝነው? በእናትህ
ዲኑ ያለውን አልሰማህም እንዴ? ፖሊስ ምናምን ሲል
ይህ ደግሞ
እኛ አልገደልነው፣ በራሱ ጊዜ ነው የሞተው።
ግን እዮብ አቦ ምን ሆኖ ነው በእናትህ?
ውጤት ተበላሽቶበት ነበር።
ኧረ እዮባ ውጤት ተበላሸብኝ ብሎ ራሱን ያጠፋል። እኔ ግን አይመስለኝም።
እና እኛ ነን የገደልነው?
ለእኔ ግን ቢነግረኝ
እኔ ግን አይመስለኝም።
አቦ አንተ ደግሞ የሚቀለድበትን ሰዓት አያውቅም።
ይመስላል ዝም ብሎ ነው የሚያወራው። ምን አይነት ሰው ነው? እግዚአብሔር
ዝም ብለህ ነው እንዴ የምታወራው? ታዴ ነው ከረባቱን ወደ ላይ ሰቀለልሽ። Friend እኛ ካፌ ሲሰቅል ነው የምናውቀው።
ውይ ውይ፣ እኔን እናቴ።
ኧረ በእናትሽ ምን ሆነሽ ነው? ቀብር አስመሰልሽው እኮ።
እሺ ከዛስ?
ሔዋን ደግሞ ምን ከዛ ሳለው በቃ አለቀ እኮ።
አይ part two ፈልጋ ነው። ገነት ነው ሲኦል ነው የሚገባው ልጁ።
ዌዋን ዌዋን፣ የምድር ቤት ወሬ ሳይበቃሽ የሰማይ ቤት ወሬ አማረሽ። በይ እንግዲህ ሂጂና ይሄን ወምድር ወሰማይ እያልሽ ግቢውን አዳርሽው።
ቆይ ቆይ ቆይ፣ እሱ ልጅ ግን የማን ጓደኛ ነው?
እንዴ የኢዮባ ነዋ። እንደውም ከመሞቱ ከ2 ቀን በፊት ነው ምንድን ነው grade ነው ምናምን ተበላሽቶብኛል ብሎ ነግሮታል እኮ። አዎ።
ምነው የተበላሸበት እንግዲህ ፈለግሽው እንዴ?
አንተ ደግሞ ፍታት እንጂ ምንድን ነው?
አይ ጎንጤ፣ እንዴት ነህ?
እንዴት ነሽ? ሰላም ነሽ ወይ?
አለሁልህ።
ምነው ጠፋሽ?
አለሁ እባክህ አልጠፋሁም፣ እመጣለሁ ሰሞኑን።
እንዴ ምን ነካሽ? ስራው እኮ ጥርር አለ።
አይደለ?
ታዲያ?
አዎ፣ አንድ ሁለት ልጆች አሉ፣ ሰሞኑን አመጣልሃለሁ።
ኧረ እባክሽ እንደምንም አንጭልኝ።
እሱ ችግር የለውም ጎንጥዬ።
ወንዱ ማስረገዝ ሴቱ ማርገዝን እንደው አድማ መታብን እኮ ሙች ሙች።
አሉ ጎንጥዬ፣ እመጣለሁ። ደግሞ አምሮብሃል።
ምን ላድርግ ወድጄ ነው ፈርዶብኝ።
አይ ደስ ይላል።
እስቲ እንደው እንደምንም ብለሽ ሞክሪ እንጂ ካስፈለገ ደግሞ ያው እንከፍላለን።
አመጣለሁ ሰሞኑን ጎንጥዬ።
በጣም አሪፍ፣ በጣም አሪፍ። እሺ thank you።
አቦ ምንድን ነው ዛሬ ራት አንሄድም እንዴ?
Friend ኦች ከራት መልስ የላችሁ።
ዛሬ ጌዳውን አለ በርድ በርድ የሆኑ ቺኮች አሉ። አንቲ እንሄዳለን።
ቻቺ አትሄድም እንዴ? አቦ እኔ ይቅርብኝ እባክህ። ጠብ ሾግሮኛል። ይህን ሰሞን እንዴት እንዳገረረብኝ።
ያው እዮባ ዘግታ የለን እንደ ያበድረው እሱ።
ኧረ እኔ አልፈልግም ወዳጄ። ዱቤና ብድር ነው አናቴ ሊያወጣው። በዚህ ላይ የታዴ ነገር ሙዴን ቀሽቦታል። አዎ።
እዮባስ አትሄጂም?
አልሄድም።
እና እኔም ብቻዬን ልታጋፍጡኝ ነው እንዴ?
እኔ ጋር እናድራለን።
አዎ ይመችሽ peace። እንደዛ ከሆነ ጣጣ የለውም።
ቆየሽ?
ምን እባክሽ፣ መንገድ ላይ ለካፊው በዝቶ እኮ ነው። ተማሪው እንደሆነ ለከፋ አልተቻለም። ፍቅርዬ ሙት ኪሳቸው ውስጥ እኮ ብትገቢ ያቺ የፈረደባት ID ነው ያለችው። አንቺ ግን ምን ሆንሽ ነው እንደዚህ አጣርፈሽ ጠራሽኝ? ከዛ ዱርዬ ጋር ጣላሽ እንዴ? እሺ grade ተለጠፈ? አይ እንግዲህ እኔ ልሄድ ነው። አንድ ሁለት።
እሺ ውይ እነግርሻለሁ።
እሺ ንገሪኛ።
አርግዣለሁ።
ለዚህ ነው እንዴ? እኔ ደግሞ ጓደኛዬ ምን ሆናብኝ ነው ብዬ። ይሄ የሆነ ዱርዬ ድሮንም ስነግርሽ አልሰማም ብለሽ አስረገዝሽ አይደል? እሰይ ይበልሽ።
አሁን መወቃቀሱን ተይና ወደ መፍትሄው እንሂድ።
ማስፈንጠር ነው።
ማለት?
ማስወረድ።
ውይ ውይ ግን አይከብድም?
አይ መውለድ ነው ቀላል። ማስፈንጠር ብርቅ ነው እንዴ? ይኸው እኛ ስንት ያስፈንጥረናል። እባክሽ ጎትተው ያወጡልሻል። ለመሆኑ መች ነው ያወቅሽው?
ስማ፣ ያቺ ባለ ጉልላቷን ቺክ ከካሻታ እባክሽ ማታ ጠዋት እንዳልክ ታውስ ተኩሶ ይላል።
ማ?
እባክህ ንገረው ለሰው።
አንተ
አዮባ እኔ ትናንት ታክሲ የለኝም ብሎ ጠዋት እኮ ብር ቀፍሎኝ ነው የሄደው።
ማነው?
አንተ ደግሞ እንደ ህፃን ሰው መላክ ትወዳለህ። አቦ።
አቤት። ሳጅን ቶሎሳ ጉዲና እባላለሁ። ተማሪ ኢዮብ ትዕግስቱን ፈልጌ ነበር።
አቤት።
ኢዮብ ትዕግስቱ ማለት አንተ ነህ?
አዎ።
በተማሪ ታደሰ ዙሪያ ለቃለ መጠይቅ ፈልጌ ነው። እናንተ ውጭ ቆዩ። ተቀመጥ። እሺ ኢዮብ፣ ሙሉ ስምህን ንገረኝ።
ኢዮብ ትዕግስቱ አማረ።
እድሜ?
22።
የትውልድ ስፍራ?
አዲስ አበባ።
ስንተኛ ዓመት ነው?
ሁለተኛ ዓመት ነው።
መታወቂያ? ኢዮብ፣ ከሟች ተማሪ ታደሰ ጋር ያለ ግንኙነት ምንድን ነው?
ታዲ ጓደኛዬ ነበር፣ ማለት classmate ኤ ነው።
ሟች ከመሞቱ ለመጨረሻ ጊዜ መች ነበር የተገናኛችሁት?
ከ4 ቀን በፊት ነው።
ምን ጉዳይ ነበር የተገናኛችሁት?
ታዴ ውጤት ተበላሽቶበት ስለነበር ላጽናናው dorm ሄጄ ነበር።
ውጤቱ እንደተበላሸበት በምን አወቅ?
ተለጥፎ ነበር።
ታገኘው ምን አልከው?
ታዴ ምንም ማለት አይደለም፣ አንዳንዴ ያጋጥማል። ደግሞ ባንተ አልተጀመረም። እንደዛ ነበር።
አባቴ ጉዷን አልሰማች ፖሊስ ጨቀጨቀኝ ብላ እሪ ትላለች። ይህንን ቢሰማ ግን ያብዳል።
አረ ጨርቁን ጥሎ ነው የሚሄደው።
ምንድን ነው?
እባክህ ፍቅር ኦፕ ብላ ነው።
አረገዘች?
ታዲያ
ምንድን ነው እሱ አይጠነቀቅም?
አንቲ ማርገዝ።
ይሄ ደግሞ ስንት አይነት አንቲ ማርገዝ አለ አይደል? እስኪ ንገሮቻችሁ በእናትህ።
ይኸውልሽ ኮንዶም አለ፣ ሉፕ አለ፣ ፕሩደንስ አለ፣ ኧረ እስከ የምትሄደው ለካሜራ ነው እንዴ?
አንድ፣ ሁለት፣ ሶስት።
ካላወቅህ
እንዴ
ምንድን ነው ወሬ የምትደውለው?
አርግዛ ነው።
ማናት ደግሞ?
አይ የሆነች ቀይ ልጅ ነች። እንደውም አታውቃትም?
አዎ እንዲያውም ከአንተ ጋር ታይታለች ምናምን ይባል ነበር እኮ።
ኧረ በእናትህ ዝም በል። ከታዴ ጋርም ታይታ አልተብዬ ነው ፖሊሶቹ እየጨቀጨቁኝ ያሉት። ደግሞ ይህንን ወሬ አናፍሱና ከፍቅር ጋር አጣሉኝ። እሺ?
አንተ ማለት እንዴ
ብለህ ነው እንዴ የምታወራው?
ወይኔ ሔዋን ነገረችው እንዴ? በቃ ሰምቷል ማለት ነው።
ፖሊሶቹ መምጣታቸውን ሰማች እንዴ?
ባይሰማማ ኖሮ ዝም አይለኝም ነበር። እና ምን ይሻላል?
ምኑ?
አልሰማህም እንዴ?
ምኑን ነው የምሰማው?
እኔ ደግሞ የሰማ መስሎኝ ዝም ስትለኝ።
ምን ሆነሻል? ምን የሰማሽው ነገር አለ እንዴ? ምንድን ነው የሆንሽው?
ጨነቀኝ እንዴት እንደምነግር።
ምንም ችግር የለውም ንገሪኝ። ምንድን ነው የሆንሽው?
ኢዮቤ አርግዣለሁ።
እ? ቆይ እንዴት ሊሆን ቻለ?
እንዴት ሊሆን ቻለ?
ማለቴ ሁሌ እንደተጠነቀቅን አይደል እንዴ?
አዎ፣ ፍቅር አትጠነቀቅም ማለት ነው።
አረ እኔ እንደዛ አላልኩም።
ዘልዛላ ነች እያልከኝ ነው?
አረ እኔ እንደዛ አልወጣኝም እንዴ። ምን ሆነሻል ዛሬ?
ምን ነው ዝም አልክ?
አይ እያሰብኩ ነው።
ምን ማሰብ ያስፈልገዋል? ወደ መፍትሄው መሄድ ነው እንጂ።
ምንድን ነው መፍትሄው?
አስወጣዋለሁ።
ምን?
አዎ የቤት እንደሚደረግ ነግራኛለች። አብረን እንዳለን።
እቺ ሰይጣን የእሷ ሀሳብ መሆኑንማ መች አጣው። ቆይ አንቺ ምን ልትይ ለእሷ ነገርሻት?
እንዴ ኢዮቤ ተረጋጋ እንጂ እሷ እኮ ቦታውን ስለምታውቀው ነው።
ይኸውልሽ ፍቅር፣ በአንቺም ሆነ በዛች ሰይጣን ልጅ ሀሳብ አልስማማም። የተከፈለው መስዋዕትነት ተከፍሎ ልጁን እናሳድገዋለን።
ብለህ ብለህ ወንጀል ውስጥ ገባህ። በል እችን ወር ጨርስና ውልቅ።
No፣ ሊሆን የማይገባ ነገር ነው የሆነው። ለአንድ ሰው ለአንድ ትምህርት ነው። ለብዙ ነገር የምጠበቅ ልጅ ነኝ። አስበው፣ የሚጠብቀኝን ዘመድ አዝማድ ሀገሩ ሁሉ እኮ ይጠብቀኝ። ከኔ ብዙ ነገር ይጠብቃል። ይሄን ደግሞ ታውቃለህ። እንዴት ብዬ ነው
አውቃ አላረከው። በቃ ታስረዳቸዋለህ።
No፣ ቢሆንም ኢዮቤ እንዲህ መሆን አልነበረበትም።
አረ ተረጋጋ ታዴ። እንዴ
እንዴት ነው የምረጋጋው? ያቺ እናቴ እንደዛ በመከራ አሳድጋኝ ደረስኩላት ስል no no፣ በፍጹም ሊሆን የማይችል ነገር እንደው ራሴ
አንቺ ማወቅሽ ነው ግን የልጅቷ ሚስጥር ለሰው ልታወሪ እንዴ? ቆይ አንቺ ለምን ልጆቹን ግን አታያቸውም?
ስለዛ ምን ትመስላለች?
እቺ ጓደኛሽ ግን ምን አይነት ናት? ምን ሆነሻል? እዮቤ ምን አለሽ? በማርገዝሽ ምን? ለምንድን ነው የምታስወጪው? ኃጢአት እኮ ነው። በዛ ላይ ነፍስ አለው።
እኔ ለምንድን ነው የማትረዱኝ? ቤተሰቦቼስ ምን እላችኋለሁ? እንኳን ማርገዜን ኢዮቤን እንኳን አያውቁትም። እዛ ላይ ደግሞ ወንድሜ ከሰማ ይገለኝ።
ማልቀስ እኮ ምንም አይመጣም። መፍትሄው መፈለግ ነው።
መፍትሄ ወልጄ ከቤት መውጣቴ ነው መፍትሄ ወይስ ወንድሜ ከገደለኝ በኋላ ነው መፍትሄው? አይሚዬ ለምን አትረዱኝም?
እንዴ በቃ ተረጋጊ። እኔ እኮ ማስወረድ ላንቺ ጉዳት አለው ብዬ ነው።
ማን ምን ሆነና እኔ ምን ሆናለሁ?
በቃ ጊዜ ወስደሽ በደንብ አስቢ። ሰላም ነው? አዎ። አሁን ፍቅር ሰው ላይ እዚህ ነሽ? አሁን ብቻ የለም። በቃ በኋላ እንገናኛለን። ግን በእናትሽ ተረጋጊ።
ሀይሚ አንቺ ጥሩ ልጅ ነሽ ያውቃለሁ። ልጅቷ ግን የዛችን ሰይጣን ልጅ ምክር እየሰማች አስወጣዋለሁ እያለች እኮ ነው።
ይኸውልህ ኢዮቤ፣ የቤተሰቦቿ ነገር እያሳሰባት እኮ ነው። በዛ ላይ ወንድሟን ነገር ታውቀው የለ።
እና ለቤተሰብ ክብርና ዝና ተብሎ የሰው ነፍስ መውጣት አለበት? ይኸውልሽ ሀይሚ አንቺ ብቻ ሀሳቧን አስቀይሪ እባክሽን።
እሺ እሞክራለሁ።
ያቺ ሰይጣን ግን።
እንዴ? በልጅ ላይ እኮ ከእናቱ እኩል አባት የሚሞት መብት አለው። አታውቂም እንዴ?
እሷም ስለ ልጁ ነች።
እንዴ ማን አሸከማትና?
ማንስ ቢያሸክማት ነው የምታገባት? ኧረ ጉዴ! እናንተ ምን አገባችሁ? አሸካሚና ተሸካሚ ይጨነቁበት። ሰቲስ
አይ እናቴ፣ አንቺ ምን አለብሽ? መጀመሪያውም ያው አትሸከሚም፣ ብትሸከሚም ላሞቹ ወተቱም ቤትሽ ነው፣ ያድጋል ልጁ።
አይቻልም። ታስቃለህ።
ምን አባ ነው የሚያስቃል? ሰሚያች ከዛሬ ጀምሮ በመታወቂያ ስሜ እንዳትጠሪኝ አውጪ።
እንዴ ስማ አንተ በስምህ ታፍርበታለህ እንዴ? እኔ ለምን ገበያነሽ እንደተባልኩ ታውቃላችሁ? እናቴ በሀገራችን ሐሙስ ገበያ የሚባል ገበያ አለ። እዛ ገበያ ጋር ሄዳ መሀል ገበያ ላይ ስለወለደችኝ ነው። ለማንኛውም በኋላ assignment ኡን ታሰራኛለህ።
አንቺ አዎ አሰራሻለሁ።
በቃ ቻቺ የ peace በኋላ እንገናኛለን።
Okay፣ ቻው በይ።
ቻው ቻቺ።
ቻው ገቢዎችና ጉምሩክ ባለስልጣናት። እንደዚህ አንተ ደግሞ አሳቅብኝ ዝም ብላ ወይ
አሺ ምን አስሬ እንደ እርጉዝ ያስተፋሻል?
Hello፣ ምን ፈለግሽ? ምን ፈለግሽ? ፖሊሶች ምን አሉሽ? ምን ብቻዬን ነው እንዴ ሬሳውን ያየሁት? ለምንድን ነው እኔም ብቻ የሚጨቀጭቁኝ? ማለት አንቺ ልጅ ከእኔ የምትፈልጊው ምንድን ነው?
ፍቅር ልጄ ክብርሽን ጠብቂ።
ድሮንም ስነግርሽ አልሰማም ብለሽ አስረገዝሽ አይደል?
ምን አስሬ እንደ እርጉዝ ያስተፋሻል?
ማስፈንጠር ነው ማስወረድ።
የተከፈለው መስዋዕትነት የተከፈለው መስዋዕትነት ልጁን ማሳደግ ልጁን ማሳደግ።
ማስወረድ።
ፖሊሶች ምን አሉ?
እንዴ ተረጋጋ እንጂ መጀመሪያ ታዘዝ።
ማኪያቶ ይዘልኝ።
ቶሎ በል።
ይኸውልህ ኢዮብዬ፣ በስልክ እንደነገርኩህ የታዴን ጉዳይ ያዘ መርማሪ እጄ ላይ ነው። እንደውም ቆይ ላሳይክ።
ሔዋን፣ ልትረጂኝ እንደምትችይ አውቃለሁ፣ ግን ከእኔ የምትፈልጊውን በግልጽ ንገሪኝ።
እነዚህ እንደ ከዋክብት የሚያበሩ አይኖች፣ እነዚህ ሳሙኝ ሳሙኝ የሚሉ ጆሮ የመሳሰሉ ከናፍሮች፣ አንድ አዳር ብቻ።
ትንሽ እንኳን አታፍሪ? እኔን ተይኝና እዛ ምስኪን ጓደኛሽ ላይ እንዲህ ስታደርጊ አታሳዝንሽም? ለነገሩ እኔ ነኝ ጥፋተኛ፣ አንቺን ሰው ብዬ እዚህ ለማናገር መምጣቴ።
አንቺ ከማን አባሽ ነው ያረገሽው?
አይደለም እኮ፣ አንዴ ላስረዳ።
አንቺንም ልጅሽንም መቀመጥ።
Hello ፍቅር።
Hello ዊ።
ምን ሆነሽ ነው በዚህ ሰዓት?
ባለፈው እንኳን ያልሽኝ ቦታ የት ነው?
Okay፣ የማስፈንጠሪያው?
አዎ።
ይኸውልሽ ዘይኑ ሱቅ ጋር ስትደርሺ የጎልጤ ሕክምና ብትይ ማንም ሰው ያሳይሻል። መች መሄድ አሰብሽ?
ጠዋት።
ጠዋት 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 እንኳን የሚሰራ አይመስለኝም። ከሰዓት ከ9 ሰዓት ጀምሮ ነው የሚሰሩት።
እሺ፣ አመሰግናለሁ።
Don't worry, honey.
Maal asuma teenya du'uu qabna? Maal qotiyyoon dhaabeen horii koo dhiiseen dhufee bara. Warafaa minaaminii jetti. Asitti du'uun qaba. Warafaa jetti.
ልክ እኮ ብለዋል። ሌሊት የመጣን እስካሁን ድረስ እዚህ ተቀምጠን አይጀምሩም። እንደው እጃቸው መድኃኒት ነው ቢባል አበዙት። አሁንስ ስንት ሐኪም ቤት ሞልቷል።
Dhuguma madaanitii eeyyee madaanitii harki isaanii madaanitii laal erganni itti koofitee laal gaggara galchanii laal coggaarraa minaaminii ishii la jalaa ol kaasanii gubbaa gadi gara galchanii amma salaaminoo jetti.
ውይ ኧረ እባካችሁ፣ ኧረ የምን ግፊያ ነው? ቆይ እኛ ለሁላችሁም እንደርሳለን። ሰብሰብ በሉ። ይኸውና እንዴ ትክትክ፣ ጉንፋን፣ ሳምባ፣ ጉበት፣ የደም ማነስ፣ የደም ግፊት፣ የተለያዩ በሽታ ያለባችሁ አጠቃላይ የስጋ ደዌ በሽታ ያለባችሁ ሰዎች በሙሉ እዚህ ጋር አዎ፣ ሰብሰብ በሉ። በቃ እንደሱ አድርገህ አስብ። እሺ የእኔ ጌታ። እዚህ ደግሞ ተገናኘ። ትገባላችሁ እንዴ? እንዴ ዶክተር ጌደነዋል እንደምን ዋሉ? ደህና።
በሽተኞቹ ወረፋቸውን ይዘዋል? ወረፋቸውን ይዘዋል?
አዎ።
ዛሬ ደግሞ ብዙ ነው።
የዛሬ ወረፋ ደግሞ እዚህ ድረስ አቤት እሱ እንደው አመጣው።
ያብዛው፣ አሁንም ያብዛው።
በዛ።
አንተ አብዛቸው እንጂ እኛ እርዳታችንን ለመስጠት ወደኋላ አንልም።
ኧረ እኛ አንታክትም፣ ቀን ሌሊት እንቅልፍ እንሰራለን። ምን ችግር አለ?
ያው እነሱ ይምጡ።
እነሱ ነው ወረፋ ዶክተር፣ ኧረ ይሄ ነገር ነው አሁንስ ያስጨነቀኝ።
ምንም ችግር የለም። ምን ነው?
እንደው ሌሊቱን አደርኩት እኮ።
ምን?
እንዲቹ ሲከተክተኝ፣ ሲቆርጠኝ፣ ሲበላኝ፣ እንደው እንዲሁ ሲወቅጠኝ ሲወቅጠኝ።
ኧረ እባክህ።
መድኃኒት ነው ዶክተር። እስኪ መጥቶ ነካ ነካ ያድርጉ። እሺ ዶክተር፣ ያው እዚህ ጋር ነው አለው ይዘኝ አሁን።
ይይዛል፣ ይይዛል፣ እሱ
እስኪ እንደዚህ ይሻለኛል። እስኪ አሁን ውይ ዶክተር፣ ኧረ ቆይ።
አይዞሽ፣ አይዞሽ፣ አይዞሽ። አየሽ ጓጉሏል እንደዚህ።
ወጥ እኮ ፈራርሻለሁ ገጣብኝ ብዬ ነው የመጣሁት እኮ።
አስተዳደርሽ እንዴት ነው? ብቻሽን ነበርሽ? ደባል ነበርሽ?
ደባል ቢኖር ይጎዳ ነበረ።
ኧረ አይዞሽ፣ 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 እንዴ አይዞሽ፣ ምን ነካሽ?
እንደ ብቻዬን ዶክተር
አይዞሽ፣ አይዞሽ። እኮ ለምን ብቻሽን እንደምታድሪ ነው ግራ የሚገባኝ። ደባል ቢኖርሽ እኮ እንደዚህ አያምሽም።
ልክ ነበር። ውይ አዎ ልክ ነው፣ ልክ ነው። እንዴ በር የተሰራው ለምንድን ነው? እንዲህ ኳኳ ነው እኮ። በርግደሽ ስገቤት ይኸው ቡና ቤት ወይስ ሆቴል መሰል ሆስፒታል እኮ ነው። ስንት በሽተኛ የምናስታምምበት። እንዴ አንቺ ትንሽ እንኳን አታፍሪም? ጭንቅላት የለሽም? ልጅ ጭንቅላት የሌላት ፉዞ።
እሺ ጀቲ፣ እኔ እውነቴን ነው የምልሽ፣ አንቺን ሁል ጊዜ መጥሽ ትኩር ብዬ ሳይሽ ምን ትዝ እንደሚለኝ ታውቂያለሽ? ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ እሸት ነው ቀለቧ።
አንተ ቀልደኛ አይደለም፣ ቀልድ
ቤላ ቤላ፣ አንቺ ቤላ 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 የሚለው ዘፈን እሱ ትዝ ይለኛል። አይገርምሽም?
አሪፍ ነው። እኔ አሁን የመጣው ለእሱ አይደለም። ይኸውልህ ከሰዓት የምትመጣ ልጅ አለች።
Okay።
ታዲያ እሷን በደንብ አድርገህ ታስተናግድልኛለህ።
ኧረ ምን ችግር አለ? አስተናግዳታለሁ። እንዴ ምን ነካሽ? ግን ለምን አብረሻት አትመጭም?
ወይ ጎንጤ፣ እኔ ከሰዓት የሚሄድበት ቦታ አለ።
ኧረ እኔም ብለው ግን ምንድን ነው በአሁኑ ወር እንደዚህ ቅንስ ያደረገው? ወንዶቹ ለገሙ ወይስ ሴቶቹ አሻፈረኝ በሚል ተውት?
እንዴ፣ ባለፈው ላመጣኋት ልጅ መች ኮሚሽን ታሰበልኝ?
እንዴ እሱማ ተጣጣለሁ። ባለፈው ጊዜ አንቺን አውልቄ የገላገልኩሽ ጊዜ መች ሳልጠየኩሽ?
Okay፣ ታዲያ እኔንም ልታስከፍሉኝ ትፈልጉ ነበረ?
እንዴ እንዴት አናስከፍልም? ምን ማለትሽ ነው? እኛ ስንት ነገር አለብን። የመንግስት income tax፣ over tax፣ ደግሞ ቫት ምናምን ስንት ነገር አለብን። እውነቴን ነው። የምናገኘውን በሙሉ ወስደን ለራሳችን የምናደርግ ይመስላችኋል አይደል?
አንተ ልጅ ቀልደኛ ነህ። ያኔ ያው ትመጣለች ልጅቷ፣ በደንብ አስተናግድልኝ።
Okay።
ትናንት text አድርጌልህ ነበር፣ አልደረሰህም?
አረ ስልኬ ተበላሽቷል። እስቲ በአንቺ ሞክሪላት።
ሌሊት ሔዋን ጋር ደውላ ቦታውን ስጠይቃት ነበር። ደግሞ እኮ ሳላያት ነው በጠዋት ከቤት የወጣችው።
እሺ ይኸውልሽ ሀይሚ፣ አንድ ነገር ላስቸግርሽ፣ በእናትሽ ፈልጊያትና አብረሻት ሁኚ።
እንዴ በዚህ ሰዓት የት ልትሄድ ነው? አብራት ልትሆን ይገባ ነበር።
እኔ አንድ ማልቀርበት ቦታ አለ፣ ሌላ ጊዜ እነግርሻለሁ። ፈልጊያትና አብረሻት ሁኚ። እሺ በቃ በእናትሽ እሺ።
ልታስወርዳለች መሰለኝ።
እንዴ ስጋ ደዌ በሽታ ያክማሉ እንዴ?
ምን እሳቸው መድኃኒት ነው የነኩት ሁሉ ፈውስ አይደል እንዴ? የማይሰሩት ስራ እኮ የለም እሳቸው።
ስሚ አንቺ ትሰሚኛለሽ? እኔ አሁን እዚህ የመጣሁት ለስራ አይደለም። PhD ዲግሪን apprenticeship ለማድረግ ነው የመጣሁት። እንዳንቺ ደደብ እንዳልኩ የተማርኩ የተመራመርኩ ነኝ። Shut up ብያለሁ። Shut up። አያ ሂጂና ቡናሽን ለቃቅሚ ለቃቃሚ። ዶክተር።
ጠራ ጠራ። ኧረ አንቺ አቦ አታነሳውም በእናትሽ።
Hello፣ እግዚአብሔር ይመስገን። ማን ልበል? ምን?
ታካሚዎች ስማችሁን አዳምጦ በየተራ እጠራለሁ። ጥሩ ወርቅ፣ ጥሩ ወርቅ፣ ኧረ ጥሩ ወርቅ፣ ታካሚ ጥሩ ወርቅ።
አቤት። አቤት።
ለሕክምና ነው ለወሬ ነው የመጣሽው?
ብለክ ብለህ ስልክን ዘጋክ። አይናችንና ሄዋን
አባት የት ነሽ?
ታካሚ ፍቅርተ።
ምን ነበር? Okay፣ የሆነ ልጅ አርግዘሽ ነው? እና እንዴት ነው ማስወጣት ነው የፈለግሽው? በምን መልኩ እናስወጣልሽ? በሚጠጣ ፍርስርሱ በሚያወጣ ወይስ በመታጠን እንደ ዶሚት ወይስ እንዳለው ልክ አድርገን እናውጣልሽ? ጥሩ እኔ ዝግጅ እስኪ ይህችን ነገር ተመልከት። ምንድን ነው የምትለው? Tight ነው እሷን አውልቂልኝ።
ሃይማኖት፣ ይሄን ነገር ስነግርሽ እጅግ በጣም ነው የማዝነው። እንዴት አድርጌ እንደምነግርሽ እራሱ አላውቅም። ባለፈው ጊዜ ታስታውሻለሽ? ከፍቅር ጋር መታችሁ ፍቅር የእርግዝና ምርመራ እንዳደረገች።
አዎ አስታውሳለሁ።
ፍቅር ላደረገችው የእርግዝና ምርመራ ውጤት የተሰጣት የተሳሳተ ነበር። እናም ፍቅር አላረገዘችም ማለት ነው።
ምን አላረገዘችም?
አዎ ሃይማኖት፣ ፍቅር አላረገዘችም። እኔም ግን ያወቅኩት ዛሬ ያረገዘችው ልጅ መታ ስታረጋግጥልኝ ነው። እንዲህ አይነት ስህተት ከስንት አንድ ጊዜ የሚከሰት ስህተት ቢሆንም ባለቤቱን የሚጎዳ ነገር እስከሆነ ድረስ ከፍተኛ ጥንቃቄ እንደሚያስፈልገው ይገባኛል። በአሁን ሰዓት ግን ፍቅር ላይ የተከሰተው ነገር እጅግ በጣም ያሳዝናል። በሰዓቱ እሷንም አግኝቼ ማናገር ስላልቻልኩ ነው አንቺን ጠርቼ እዚህ ድረስ ላናግርሽ የተገደድኩት።
እንዴ ይሄ እንዴት ሊሆን ይችላል? ግን እኮ ዶክተር ፍቅር የወር አበባ ካየች ቆየች። ታዲያ ማለት
ሃይማኖት፣ የወር አበባ እኮ በተለያየ case ሊቆም ይችላል። ይሄ ከእርግዝና ጋር የተያያዘ ብቻ አይደለም። ጉዳዩ እጅግ በጣም የሚያሳዝን ነው። ፍቅርን አግኝቼ ይቅርታ ብጠይቃትና ጸጸቴን ብገልጽላት እጅግ በጣም ደስ ይለኝ ነበር።
ምን ዋጋ አለው?
ምንድን ነው ሃይማኖት፣ የተፈጠረ ችግር አለ?
ምን ያልተፈጠረ ችግር አለ?
አጠፍ ከፈት አድርጊ፣ ከፈት አድርጊ። እስቲ ከፈት፣ ያው ለቀቅ፣ ሰውነትሽን ዘና።
እንዴ ከፈት አድርጊ እንጂ። ምን ማለትሽ ነው? አውጡልኝ ብለሽ አይደል የመጣሽው? ላውጣልሽ እኮ ነው እንጂ ልገባበት እኮ አይደለም። ክፈች እንጂ አንቺ። እንደምን ትቀልዳለች? ስሚ፣ ያዛን ጊዜ ነበር አልከፍትም ማለት። እንዴ አውጣልኝ አላልሽም እንዴ? ላውጣልሽ እኮ ነው። ፍቅር ምንድን ነው? ምን ፈለግ?
አይ ጓደኛዋ ነኝ።
ጓደኛዋ? ምን ጓደኛሽ ነው? በጣም ጥሩ። ይኸውልህ ስትፈልግ እጠራለሁ። ውጣ። ጓደኛ ነኝ እንዴ? እያደረጉ ጓደኛ አለ እንዴ? እስቲ በይ በይ፣ ይኸውልሽ ሰውነትሽ እንዳለ አድርጊና ከፈት አድርጊልኝ። አንቺ ምን ትቀልጃለሽ? ይሄ እኮ ስራ ቦታ ነው። ስንት በሽተኛ ቆሞ እኮ ነው የገባሽው። ክፈችው። ያኔ ነበር አለ ክፍት ማለት አሁን ነው እንዴ? ኧረ በለ ማነው ጎሚስታው?
አቤት።
አልከፍትም አለች እኮ።
አረ ኢዮብ ነኝ።
ስለ ኢዮብ ትዕግስት አንብበህ ታውቃለህ? እጅን የምታክል እምቦቀቅላ ልጅ እድሜዋ እስኪደርስ ድረስ ትዕግስት አጥተህ ካስረገዙ በኋላ ኢዮብ ነኝ ይባላል እንዴ? አንተ ኢዮብ አይደለም ጎሚስታው ነህ። እንዴት አድርጌ ልስራ? አልከፍትም አለች። ከፈች በላት።
እሺ ምንም ማድረግ ስለማንችል ነገሮች ሁሉ ይስተካከላሉ። እባክሽ በቃ እሺ በያቸው፣ እሺ በያቸው። አይዞሽ ምንም አትሆንብኝ። ጋሽ እሺ ብላለች።
አይዞህ እንዴ ምን ችግር አለ? በጣም ቀላል ነገር እኮ ነው። እንዴ አልነገረችሽም እንዴ? ውጥት እ ከፈት። አዎ ሰውነትሽን ላላ። በጣም ጥሩ። እኔ የምለው የስንት ወር እንዴ? ምን ነካሽ? የሁለት ወር ይሄ ይኸውልሽ የ3 ወር ከ28 ቀን ነው። እንዴ ምን የሁለት ወር ነው ይሄ? ለ4 ወር 2 ቀን ነው የቀረው። እኔ እኮ በዚህ ሙያ ላይ ጥርሴን ነቅዬ ያደግኩብህ ሰው ነኝ። ለምንድን ነው የማዋሽሽ? እሺ ይሁንልሽ። በወር እንደማስከፍል ስለምታውቂ ነው። እሺ የ3 ወር በሚለው እናያዘው 300 ብር ትከፍያለሽ። በጣም ጥሩ። ማነሽ ሲስተር?
አቤት።
እስቲ ይኸውልሽ፣ አዎ አንድ ቢላዋ፣ ጉጠት፣ መዋጥና ፒንሳ ይዘሽልኝ።
እንትኑ መከትከቻዎቹ።
አዎ ይዘሽልኝ። አይዞሽ አይዞሽ። እሺ በቃ ሲስተር ከዚሁ አካባቢ አትራቂብኝ። ጠራሽ ትመጫለሽ።
ፍቅር
ውስጥ ናት።
ምንድን ነው?
አደረግሽው? የሚፈጠር ነገር የለም። እርግጠኛ ነሽ አላደረግሽውም? አላደረግሽውም። አላደረግሽም አይደለም።
አላልኩሽም? በእውነት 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 እኔ እኮ አሁን ተናግሬ ነበር እኮ አላረገሽም ሌጣ ነኝ ስላት አርግዣለሁ አለች። ኧረ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ። ቡና ሌሎች በሽተኞች አሉ። ቁጭ በል እንጂ። አላረገዘችም፣ አላረገሽም። ወደፊት ማርገዟ ይቀራል። አሁን ምን አለበት ብሰራና ብጠቀም? ጅብ።